ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሁሉ አማን ነው። ዛሬ እንግዲህ እስር ቤት ገብተናል። ከጓደኛዬ ጋር እስር ቤት ገብተናል። ዛሬ እንግዲህ እስከ ሀገራችን በሰላም እንዲገባ ዱዓ አድርጉልን። እስር ቤት ያለው ሁኔታ በጣም በጣም ከባድ ነው። ሰላም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁ። ዛሬ ይዤላችሁ የመጣሁት ሳውዲ አረቢያ እንደምታዩት በእኛ በኢትዮጵያውያኖች ላይ የሆነ ያለው በጣም ያሳዝናል፣ ከምንም በላይ ማለት ነው። እና ራሳችሁን ጠብቁ። ያልተያዛችሁ የተያዛችሁም አላህ ሱብሃነሁ ወተዓላ ሰላም ለሀገራችሁ ያብቃችሁ። ዱዓ ነው፣ አብሽሩ። አላህ ከሶብረኞች ጋር ነው። ሶብሩን አላህ ይስጣችሁ። እና ያልተያዝነውም እንግዲህ ዘንድሮስ ሁላችንም ምንተርፍ አይመስለኝም። እና ዱዓ አድርጉ፣ አይዟችሁ፣ አላህ ይድረስልን ለሁላችንም። ማስተላለፍላችሁ ዛሬ ከስራ ቦታችሁ ከስራ አውጥተዋችሁም ሊሆን ይችላል፣ ወይም ደግሞ ረፍት ፈልጋችሁ ልትወጡ ትችላላችሁ። ሲጀመር አሁን ረፍት የሚያስፈልግበት ሰዓት አይደለም። ግን ከስራ ከወጣችሁ በማታውቁት ታክሲ ዝም ብላችሁ ከመንገድ ላይ ስላገኛችሁ ብቻ በሱ እንትን አትበሉ፣ አትያዙ። ምክንያቱም ታክሲዎች ዝም ብለው ቀጥታ ነው እንጂ ይዟችሁ የሚሄዱት ዞር ባለ መንገድ ይዘዋችሁ አይሄዱም። እና ስለዚህ ተጠንቀቁ። አዲስ ስራ ከመጣላችሁ በእርግጥ እርዚቃችን ካለቀ ምንም ይሁን አይቀርልንም ሁላችንም ቢሆን። ግን አዲስ ስራ ፈታችሁ ከተቀመጣችሁ አዲስ ስራ መጣልን ብላችሁ አትሂዱ። ወይም ደግሞ የሚሰራው ስራ ማለት እንደዚህ ደበቅ ያለ ቦታ ነው ወይስ አይደለም ምናምን ብላችሁ አረጋግጣችሁ ምናምን መሆን ያለበት። እንኳን ኢቃማ የሌለን ልጆች አይደለንም፣ ኢቃማ ያላቸው ራሱ በጣም አስፈርቷል። በእኛ በሀበሻ ላይ ያለው የዘንድሮ ደግሞ በጣም ለየት ይላል። በእርግጥ ሁልጊዜ ተፍትሽ አለ፣ አንዳንድ ጊዜ ነው ቤት ሰበራ እንኳ ያለው። የዘንድሮ ደግሞ በጣም ነው የሚያስፈራው፣ ከምንም በላይ ያስፈራል። አገራችንም በሚያሳዝን ሁኔታ እንደምታዩት እንደምትሰሙት በጣም የሚያሳዝን ሁኔታ ላይ ነው ያለችው ሀገራችን ራሱ። አላህ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንንም አላህ ሰላም ያድርግልን፣ በሰላም የምናገኛቸው ያድርገን፣ እኛንም አላህ ይድረስልን። የዘንድሮ ደግሞ በቃ ሁላችንም ራሱ የምንተርፍ አይመስለኝም። ሁላችንም ተራችንን ነው እየጠበቅን ያለ ነው። እና በዱዓ እንረሳሳ ሁላችንም በያለንበት። እስር ቤት ላሉ እህት ወንድሞቻችን አላህ ሱብሃነሁ ወተዓላ ይድረስላቸው፣ ዱዓ እናድርግላቸው። ዱዓ የማይቀይረው ነገር የለውምና ምንም ማድረግ አንችልም እኛ፣ ሁሉም በአላህ እጅ ነው። የተያዙትን እህት ወንድሞቻችንን በእስር ቤት ለሚሰቃዩ እህት ወንድሞቻችን ድምፅ እንሆናቸው። እስር ቤት ብዙ ህጻናቶች እየሞቱ ነው። ህጻናቶችን ብቻ ሳይሆን ትልልቅ ሰዎችም እየሞቱ ነው። በእስር ቤት አመት ከአመት ከ6 ወር በላይ ከአመት በላይ የሆናቸው ብዙ ወንድሞችና እህቶች አሉ። የአገሮቻችን ልጆች ኢትዮጵያውያኖች ማለት ነው። እና ለነሱ ድምፅ ልንሆን ይገባል። ዱዓም እናድርግላቸው። አላህ እዝነቱን ራህመቱን ያውርድልን። እንደኛ ሳይሆን እንዳላህ አዛኝነት አላህ ይድረስልን እላለሁኝ። በእስር ቤት የምትሰቃዩ እህት ወንድሞቼ አላህ ይርዳችሁ። ሰላምም ለሀገራችሁ ያብቃችሁ። ተስፋ እንዳትቆርጡ ዱዓ አድርጉ። ሶላታችሁን እየሰገዳችሁ እስር ቤት ብትሆኑ ዱዓ አድርጉ። አላህ ሶብሩን ይስጣችሁ። በጣም ያሳዝናል። ወላሂ ይያዛሉ፣ በ social media የምናውቃቸው እንኳ ይያዛሉ ብለን ያልጠበቅናቸው ልጆች እየተያዙ እስር ቤት እየገቡ ነው፣ አንድ ሁለት እየተባለ ማለት ነው። እና እርስ በርሳችን ደግሞ መጨካከን ይዘናል። በእርግጠኛ ኢትዮጵያውያኖች እንደዚህ እየሆነ ያለው ነገር የኛ መጥፎነት ይመስለኛል። ምክንያቱም ሳውዲ አረቢያ አሁን እንደዚህ እየሆነ ብር እየተከፈላቸው ቤት የሚያስጠቁሙ ልጆች አሉ። የኛው ዜጎች ማለት ነው። እየሸጡን ያሉት የኛው ዜጎች ናቸው። ከነሱ ጋር እየተባበሩ ብር እየተከፈላቸው እነሱ የሀበሻ ቤት እየጠቆሙ እያስያዙ ማለት ነው። ብር እየተከፈላቸው ምን እንደሚጠቀሙ ባላውቅም ለምን እንደዚህ ምን ማለት አስያዙና፣ በእርግጥ እነሱ ርዚቃቸው አልቆ ነው፣ አላህ ቀድሮባቸው ነው። ግን ለጥቅም ብለው የገዛ ዜጋቸውን እየሸጡ ያሉት የኛው ኢትዮጵያኖች ናቸው። ብር እየተከፈላቸው እየጠቆሙ ቤት እያስጠቆሙ እያስያዙ ያሉት ማለት ነው። እና ራሳችሁን ጠብቁ፣ ሰው አትመኑ። በጣም የሚያስፈራ ጊዜ ላይ ነው የደረስነው ማለት ነው። በጣም ያሳዝናል። ሰው የራሱን ዜጋ እንዴት አድርጎ በብር ይቀይራል? እና በጣም ነው የሚያሳዝነው። ራሳችሁን ጠብቁ። በውጭ ያልተያዛችሁ ልጆች፣ ከተያዛችሁ ደግሞ ሌላው ደግሞ ምን መሰላችሁ፣ forged ኢቃማ ያላችሁ ሴትም ሆናችሁ ወንድም ማለት ነው። Forged ኢቃማ ያላችሁ ልጆች በአሁን ሰዓት ላይ በመኪናቸው ላይ የእውነት ይሁን የውሸት ይሁን ማረጋገጫ፣ የ forged ኢቃማ ማረጋገጫ ኮምፒውተር ይዘው ነው እየተንቀሳቀሱ ያሉት ማለት ነው። እና ያ ደግሞ ሁለተኛ ችግር ላይ ስለሚጥላችሁ ከተያዛችሁ ኢቃማ አላችሁ የላችሁም ብላችሁ ስትጠየቁ የለንም በሉ። ከሌላችሁ forged ኢቃማ አያድናችሁም። ምክንያቱም ፈትሸው ያ ነገር forged ኢቃማ መሆኑን ካወቁ ሌላ ችግር ውስጥ ትገባላችሁ። ስለዚህ ሌላ ችግር ውስጥ ከምትገቡ እውነቱን ተናግራችሁ ብትያዙ ይሻላችኋል። እና እንኳን የ forged ኢቃማ የእውነት ኢቃማ የሌለን አይደለም፣ የእውነት ኢቃማ ያላቸው ሰዎች ራሱ በጣም ያስፈራል። እነሱ ራሱ ታውቃላችሁ እየተያዙ ኢቃማቸው እየተረጋገጠ ነው የሚለቀቁት ማለት ነው። ስለዚህ ራሳችሁን ጠብቁ። አላህ ከሁላችንም ጋር ይሁን። በዱዓ እንረሳሳ። አላህ ይርዳን ለሁላችንም ቢሆን ማለት ነው። አይዟችሁ እላለሁ። አላህ ይህን ሁሉ አሳልፎ ሀገራችን በሰላም ገብተን የምናወራው ያድርገን። ከቤተሰቦቻችሁም ጋር አላህ በሰላም ያገናኛችሁ፣ እኛንም አላህ በሰላም ያገናኘን። ሀገራችንን ሰላም አላህ ያድርግልን። በዱዓ እንረሳሳ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።